الله يا حبيب الله يا رسول الله يا حبيب الله يا رسول الله يا حبيب الله يا رسول الله يا حبيب الله.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهد الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين. أما بعد، إخوة الإيمان والإسلام، السلام عليكم ورحمة الله وبركاته. إن شاء الله تعالى በአላህ ፈቃድ ዛሬ የምንመለከተው ባለፈው ፕሮግራም የጀመርነውን የሱሀይል ኢብኑ ዐምር የእሱን የህይወት ታሪክ የምንመለከት ይሆናል ኢንሻ አላሁ ተዓላ። ሱሀይል ኢብኑ ዐምር ልጁን አስጠርቶ ልጁ ዓብዱላህ ወደ እሱ ከመጣ በኋላ ወደ ነቢያችን ዓለይሂ ሰላቱ ወሰላም አማላጅ ሆኖ ነቢዩን እንዲጠይቅለት ወደ ነቢያችን ዘንድ ላከው። እኔ ሙስሊሞች ላይ በመስለማቸው ምክንያት ብዙ ችግርና ስቃይ ሳደርስ ነበርና አንድ ሙስሊም ካየኝ ይገለኛል ብዬ ሰጋለሁኝ። ስለዚህ ከነቢዩ ሙሐመድ ጋር ዓለይሂ ሰላቱ ወሰላም ከሳቸው ዘንድ ሂደህ ነፃ እንዲሉኝና ችግር እንዳይደርስብኝ ለነቢያችን ሽማግሌ ሁነይ ብሎ ልጁን ወደ ነቢዩ ዘንድ ልኮ ነበር። ከዚያም ነቢያችን ዓለይሂ ሰላቱ ወሰላም ልጁ ሲጠይቃቸው ምን አሉ? ቃለ ነዓም ሁወ አሚኑን ቢአማኒላሂ ፈልየዝሀር። ከዚያም ነቢያችን ዓለይሂ ሰላቱ ወሰላም አዎን ምንም ችግር አይደርስበትም አሉት። ምንም ችግር አይደርስበትም፣ ከተደበቀበት ቦታ ይውጣ አሉ ረሱሉ ዓለይሂ ሰላቱ ወሰላም። ይሄን ካሉ በኋላ ثم التفت إلى أصحابه ወደ ሰሓቦቻቸው ዘወር አሉና وقال من لقي منكم سهيلا فلا يسيء لقاءه፣ ከአሁን ሰዓት ጀምሮ ሱሀይልን ፊት ለፊት ያገኘው ሰው በሱ ላይ ክፉ ነገር እንዳያደርግ፣ ምንም ነገር እንዳታደርጉት ሱሀይልን አሉ። إن سهيلا له عقل وشرف፣ ሱሀይል በሳል አእምሮ ያለው وكذلك በጎሳዎቹም ዘንድ የተከበረ ሰው ነው አሉ። وما مثل سهيل يجهل الإسلام፣ እንደ ሱሀይል ያለ يعني በሳል አእምሮ ያለው ሰው የእስልምናን ሃይማኖት እውነተኝነት አይስትም አሉ ረሱሉ ዓለይሂ ሰላቱ ወሰላም። እስልምና ትክክለኛ ሃይማኖት መሆኑን በአእምሮ እንኳን አሰላስሎ ይደርስበታል። ወላኪን ቁድረ ፈካን፣ ነገር ግን የአላሁ ዐዘ ወጀል ውሳኔ ሆነና ያ አላህ የወሰነው ውሳኔ ተፈጻሚ ሆነ እና ሱሀይል ላይ ምንም ችግር እንዳይደርስበት ለሰሓቦቻቸው ተናገሩለት። ከዚያ በኋላ አስለመ ሱሀይል ብኑ ዐምርን ባዕደ ዛሊከ ኢስላመን። ይህ ከሆነ በኋላ ሱሀይል ኢብኑ ዐምር እስልምናን ተቀበለ። መለከ ዐለይህ ቀልበሁ ወሉበሁ። እስልምናን ከተቀበለ በኋላ ያ የሚጠላው ሃይማኖት ልቡን ሁሉ ተቆጣጠረው። ወአሐበ ረሱል አልከሪም፣ ነቢያችንን ዓለይሂ ሰላቱ ወሰላም ከምንም በላይ ወደዳቸው። ሑበን አሐለሁ ፊ ሰወይዳኢ ሚን ፉአዲሂ፣ ልቡ ፍሬ ላይ የነቢዩን ዓለይሂ ሰላቱ ወሰላም የነቢዩን ፍቅር አስቀመጠ። የዕኒ ከልቡ ነቢያችንን ዓለይሂ ሰላቱ ወሰላም ወደዳቸው። ቃለ ሲዲቁ ሪድዋኑላሂ ዓለይህ፣ አቡበክርን ሲዲቅ የሱሀይልን ለነቢዩ ዓለይሂ ሰላቱ ወሰላም ያለውን ውዴታ ሲገልጹ ምን ይላሉ?
لقد نظرت إلى سهيل ابن عمرو في حجة الوداع። ሱሀይል ኢብኑ ዓምርን ሐጀተል ወዳዕ ነቢያችን ዓለይሂ ሰላቱ ወሰላም መጨረሻ የመሰናበቻ ሐጃቸው ጊዜ የዛን ሰዓት ሱሀይልን አየሁት አሉ። ምን ሲያደርግ? قائما بين يدي رسول الله صلى الله عليه وسلم ከነቢያችን ፊት ለፊት ቆሞ አየሁት። وهو يقدم له البدن ورسول الله صلى الله عليه وسلم ينحرها بيده الكريمة። ለነቢያችን ዓለይሂ ሰላቱ ወሰላም ግመል እያመጣ ፊታቸው ያቀርብላቸዋል። ያኒ የሐጅ ስራቸውን ከፈጸሙ በኋላ ሀዲ ያደርጉ ስለነበር፣ ያርዱ ስለነበረ ያንን እንዲፈጽሙ ሱሀይል ረዲየላሁ አንሁ ግመሎችን ለነቢያችን ዓለይሂ ሰላቱ ወሰላም እያመጣ ይሰጣቸዋል። ረሱሉላሂ ዓለይሂ ሰላቱ ወሰላም ደግሞ እነዛን ግመሎች በዛ በተከበረው እጃቸው ያርዳሉ። ከዚያ ካረዱ በኋላ፣ አርደው ከጨረሱ በኋላ ነቢያችን ثم دعا النبي صلى الله عليه وسلم الحلاق فحلق رأسه። ከዚያም ጸጉራቸውን የሚላጫቸው ሰው ጠሩና ጸጉራቸውን ተላጩ። فنظرت إلى سهيل፣ ከዚያም አሁንም ሱሀይልን ተመለከትኩት። وهو يلتقط الشعرة من شعر النبي صلى الله عليه وسلم ويضعها على عينيه። የነቢያችንን ዓለይሂ ሰላቱ ወሰላም ጸጉር እያነሳ አይኑ ላይ ሲያስቀምጥ ተመለከትኩት ይላሉ ሰይዱና አቡበክር ረዲየላሁ አንሁ። ለነቢያችን ዓለይሂ ሰላቱ ወሰላም ያለው ፍቅር ይሄን ያህል ነበር። ትላንት እሳቸውን ለመግደል፣ ትላንት የእሳቸውን ተከታዮች ስቃይ ለማድረስ ሲደክም የነበረ ሰው ዛሬ እስልምናን ከተቀበለ በኋላ ነቢዩን ዓለይሂ ሰላቱ ወሰላም ከምንም በላይ አፈቀራቸው። እንደዚሁም ደግሞ ከሳቸው ተበሩክ ለመፈለግ ጸጉራቸውንም እያነሳ አይኑ ላይ ያደርግ ነበር። የእሳቸውን ጸጉር እንደ ትልቅ ነገር አክብሮ ይይዝ ነበር ረዲየላሁ ዐንሁ። ፈተዘከርቱ የውመ አልሑደይቢያ፣ ይህንን ስመለከት አሉ ሰይዱና አቢ በክር ረዲየላሁ ዐንሁ፣ ፈተዘከርቱ የውመ አልሑደይቢያ፣ የሑደይቢያን ቀን አስታወስኩኝ አሉ። ወከይፈ አባ አን የክቱበ ሙሐመዱን ረሱሉላህ፣ ነቢያችን ዓለይሂ ሰላቱ ወሰላም ሙሐመዱን ረሱሉላህ ብለህ ጻፍ ሲሉት ዓልይን እንዳይጻፍ እንደዛ ሲቃወም የነበረውን ቀን ትዝ አለኝ፣ ያንን አስታወስኩኝ ይላሉ ረዲየላሁ ዐንሁ። ፈሐሚድቱ ላህ ዐላ አን ሀዳህ፣ ከዚያም አላህ ዲነል ኢስላምን በመስጠቱ ምክንያት አላህን እኔም ከልብ አመሰገንኩኝ ይላሉ ረዲየላሁ ዐንሁ። ዓከፈ ሱሀይሉን ሙንዙ አስለመ፣ እስልምናን ከተቀበለ ጊዜ ጀምሮ ሱሀይል ረዲየላሁ ዐንሁ ዐላ ማ ዩቀርቡሁ ሚነላህ፣ ወደ አላህ በሚያቃርበው ስራ ላይ ተጠመደ። ወየንፈዑሁ ፊ ኡኽራህ፣ ለአኼራ የሚጠቅመውን ነገር፣ እስከ ዛሬ ያሳለፈውን ህይወቱን፣ የተበላሸ ህይወቱን ለማካካስ ጊዜውን በሙሉ ወደ አላህ በሚያቃርቡ ስራዎች ላይ ራሱን እንዲጠመድ አደረገ። ፈለም የኩን በይነ መን አስለሙ በዕደ ልፈትሒ መን ሁወ አክተሩ ሚንሁ ሰላተን ወላ ሰውመን ወላ ሰደቀተን ወላ ሪቀተ ቀልብን ወላ ከስረተ ቡካኢን ሚን ኸሽየቲላህ። መካ ከተከፈተ በኋላ እስልምናን ከተቀበሉ ሰዎች መካከል ብዙ ሶላት የሚሰግድ፣ ብዙ ጾም የሚጾም፣ ብዙ ሰደቃ የሚሰጥ፣ እንደዚሁም ደግሞ ልቡ በጣም ለስላሳ አላህን ፈሪ የሆነ ቀልብ፣ እንደዚሁም በብዛት አላህን ፈርቶ የሚያለቅስ እንደ ሱሀይል አላየሁኝም ይላሉ አቡበክር ረዲየላሁ ዐንሁ ወአርዳህ። ثم إنه جعل كل يوم يمضي إلى معاذ بن جبل حتى يقرئه شيئا من القرآن። ከዚያ በየቀኑ ከታላቁ ሰሓቢ ጋር ከሙዓዝ ኢብኑ ጀበል ጋር ይመላለስ ነበር። ሙዓዝ ረዲየላሁ ዐንሁ ዘንድ ይሄድ ነበር። እሱ ዘንድ እየሄደ ከሙዓዝ ቁርአንን ይማር ነበር። ፈቃለ ለሁ ዲራር ብኑ ልኸጣብ፣ አንድ ቀን ዲራር ኢብኑ ልኸጣብ የሚባለው ሰውዬ ምን አለው? ያ አባ ዘይድ፣ አንተ አባ ዘይድ ሆይ፣ የዘይድ አባት ሆይ አለው፣ إنك تأتي هذا الخزرجي ليقرئك القرآن أفلا جئت إلى رجل من قومك من قريش። አንተ አባ ዘይድ ሆይ፣ አንተ ቁርአን ለመማር ብለህ እዚህ የኸዝረጅ ጎሳ የሆነ ሰው ጋር ትመጣለህ። ሙዓዝ ብኑ ጀበል የመዲና ሰው ናቸው። ጎሳቸው ደግሞ ኸዝረጅይ ናቸው። ስለዚህ አንተ ቁርአን ለመቅራት ቁርአን ለመማር ብለህ ከዚህ ከኸዝረጅይ ሰውዬ ጋር ትመጣለህ። ለምን የዚሁ የኛው ጎሳ የቁረይሽ ጎሳ ከሆነ ሰው ዘንድ ጋር ሂደህ ለምን ቁርአን አትቀራም አለው። ይህንን ሲለው ምን አለው? فقال يا ضرار إن هذا الذي تقوله أثر من آثار الجاهلية። አሁን ይሄ የምትናገረው ንግግር የጃሂልያ ቅሪት ንግግር ነው አለው። وهو الذي صنع بنا ما صنع፣ በእኛ ላይ ደግሞ እሱ ነው እንዲህ ያደረገን፣ ጃሂልያ ነው እንዲህ ያደረገን። حتى سبقنا إلى كل خير፣ ኸይሩን ሁሉ እንዳናገኝ ሰዎች እንዲቀድሙን ያደረገው ይሄ የጃሂልያ የድንቁርናው አመለካከታችን ነው። وإن الإسلام እስልምና እኮ أذهب عنا ከኛ ላይ አስወግዶልናል عصبة الجاهلية የጃሂልያን ዘረኝነትን ከኛ ላይ አስወግዶልናል አለው። ያዕኒ እሱ የዘረኝነት ስሜት ስለነበረው ነው። የእኛ ጎሳ ቁረይሾች እያሉ እንዴት ከሌላ ሰው ቁርአን ትቀራለህ፣ ከሌላ ሰው እንዴት ቁርአን ትማራለህ ብሎ ነበር የጠየቀው። ነገር ግን ሱሀይል ረዲየላሁ አንሁ ይህንን ዓሶብያን ዘረኝነትን እስልምና አስወግዶልናል አለው። ወረፈዐ አቅዋመን ለም የኩን ለሁም ዚክር፣ ይሄ እስልምና ደግሞ ምንም ትውስታ የሌላቸውን ሰዎች ደረጃቸውን ከፍ አድርጎላቸዋል። ነዓም፣ በዘራቸው የማይታወቁ በሀብታቸው የማይታወቁ ሰዎችን ትውስታ እንዲኖራቸው ደረጃቸው ከፍ እንዲል አድርጓል። እንደነ ቢላል፣ እንደነ ኸባብ፣ እንደነ ሱመያ፣ እንደዚህ እንደነ አማር የመሳሰሉትን በሰዎች ዘንድ በአካባቢው ማህበረሰብ ምንም እውቅና የሌላቸው ነገር ግን ከሰው ሁሉ በላይ ሆነው ኢላ አን የሪተ ላሁ ልአርደ ወመን ዐለይሃ፣ ይቺ ዓለም እስካለች ድረስ የዓለም ፍጻሜ እስከሚሆን ድረስ የእነሱ ትውስታ በሙስሊሞች ዘንድ ይወሳል። ለይተና ኩና መዓሁም፣ ምነው የዛን ሰዓት እኛም ከነሱ ጋር ቀድመን እስልምናን ተቀብለን ቢሆን ኖሮ ፈተቀደምና ማ ተቀደሙ፣ ከነሱ ፊት እንሆን ነበር። እነሱ እንደቀደሙን እኛም ከነሱ ፊት እንሆን ነበር። ግን ምን ይደረጋል፣ ይሄ ጃሂልያ የጃሂልያ አመለካከት ወደ ኋላ አስቀረን እንጂ። ያዕኒ በጣም ይጸጸት ነበር። ባሳለፈው ህይወት በጣም የሚጸጸት ሰሓቢይ ነበር ረዲየላሁ ዐንሁ። وقد ظل سهيل بن عمرو ويشعر بفضل السابقين إلى الإسلام عليه وعلى أمثاله ويدرك ما بينه وبينهم من فرق. ሱሀይል ኢብኑ ዓምር ቀድመው እስልምናን የተቀበሉ ሰዎች ከሌላው በኋላ እስልምናን ከተቀበሉት ሰዎች በላይ ደረጃ እንዳላቸው አስረግጦ ያውቅ ነበር። ወዩድሪኩ ማ በይነሁ ወበይነሁም ሚን ፈርቅ፣ በሱ መካከልና በሌሎቹ ሰሓቦች መካከል ሰፊ ልዩነት እንደነበረ በደንብ ይረዳ ነበር። ፈቀድ ሐደረ ዛተ የውሚን ኢላ ባቢ ዑመር ብን ልኸጣብ ሁወ ወልሓሪሱ ብኑ ሂሻም። አንድ ቀን ከዕለታት አንድ ቀን እሱ ሱሃይልና እንደዚሁም ደግሞ ሓሪስ ኢብኑ ሂሻም የሚባል ሰው ወደ ሰይዱና ዑመር ረዲየላሁ አንሁ ወደ እሳቸው ቤት ሄዱ። ሌላም በተጨማሪ ደግሞ አቡ ሱፊያን ኢብኑ ሐርብ የሚባልም ሰው አብሯቸው ነበር። ኢንሻ አላሁ ተዓላ ትንሽ እረፍት እንወስድና ተመልሰን የጀመርነውን ታሪክ እንቀጥላለን። በያላችሁበት ጠብቁን።
يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا
بسم الله الرحمن الرحيم. الحمد لله وحده، والصلاة والسلام على من لا نبي بعده، أما بعد. ሶሃይል ረዲየላሁ አንሁ፣ እንደዚሁም ደግሞ ሌላ ሐሪስ፣ አቡ ሱፊያን ኢብኑ ሐርብ፣ እነዚህ ሶስቱ የመካ ባላባቶች ወደ ሰይዱና ዑመር ረዲየላሁ አንሁ ወደ እሳቸው ቤት ሄዱ። وحضر معهم عمار بن ياسر وصهيب الرومي ورجال من الموالي من أصحاب السابقة። ሌላ ደግሞ በጎን ደግሞ ከነሱ ጋር ከዓማር ጋር ዓማር፣ ሶሃይብ እና ሌሎች ባሪያዎች የነበሩ ነገር ግን ቀድመው እስልምናን የተቀበሉ አብረው ከኛ ጋር ዑመር ቤት ደረስን እና እበር ላይ ቆምን ይላል። እበር ላይ እንደቆምን ፈኸረጀ አዚኑ ዑመር፣ የዑመር ሰው መምጣቱን የሚነግራቸው ያኒ በረኛ ሰው ከቤት ወጣና ምን አለ? ሊየድኹል ዐማሩን ሊየድኹል ሶሀይቡን። ለሰይድና ዑመር ነገራቸው። ነገሌ ነገሌ ውጭ ቁመዋል እርሰውን ፈልገው ሲሏቸው ሰይድና ዑመር ረዲየላሁ አንሁ ምን አሉ? መጀመሪያ ዐማር፣ እንደገና ሶሃይብና እንደዚሁም ደግሞ ሌሎቹ እነዛ ቀድመው እስልምናን ተቀብለው የነበሩ ሲናቁ የነበሩ ባሪያዎች ሲባሉ የነበሩት እነሱ ይግቡ አሉ። ፈጀዐለ አልቀውሙ ሚን ቁረይሽን የንዙሩ ባዕዱሁም ኢላ ባዕድ ሙግደቢን። ከዚያ ሰይድና ዑመር እነሱ እንዲገቡ ሲፈቅዱላቸው እነዛ የቁረይሽ ባላባቶች እነ አቡ ሱፊያን፣ እነ ሱሀይል እና እነ ሐሪስ እርስ በርሳቸው በቁጣ ይተያዩ ጀመር። ያኒ በጣም ተቆጥተው እርስ በርሳቸው መተያየት ጀመሩ። እነዛ የቁረይሽ ባላባቶች ማለት ነው። ለምን እኛ እያለን ባላባቶቹ እነዚህ መጤዎች፣ እነዚህ ዘራቸው የማይታወቁ ሰዎች እነሱን ለምን አስቀድሞ አስገባ በሚል በጣም ተቆጥተው እርስ በርሳቸው መተያየት ጀመሩ። ثم قال قائلهم፣ ከዚያ ከነሱ መሃል አንድኛው ምን አለ? ለም ነረ ከየውሚና ሃዛ ቀጥ፣ እንደ ዛሬው አይነት የተዋረድንበት ቀን አላየሁም አለ። ለምን? የእዘኑ ዑመሩ ሊሃኡላ ወነሕኑ ዓላ ባቢሂ ላ የልፊቱ ኢለይና። ዑመር ረዲየላሁ አንሁ እሱ በር ላይ ቁመን ለእነዚህ ምንነታቸው የማይታወቁትን ሰዎች አስቀድሞ ሲያስገባ እኛን ግን ዘወር ብሎ አለማየቱ እንደ ዛሬው ቀን የውርደት ቀን አላየሁኝም አለ። ይህንን ሲል ፈቃለ ሱሀይል፣ ሱሀይል ምን አለው? إن كنتم غضابا فاغضبوا على أنفسكم፣ ይልቅንስ አሁን ተቆጥታችሁ ከሆነ መቆጣት ያለባችሁ ራሳችሁን ነው፣ በዑመር ላይ መቆጣት የለባችሁም አላቸው። ምክንያቱም ምንድነው? ዱዒየ ልቀውሙ ወዱዒና ፈአስረዑ ወአብጠእና። ሁሉም ነበር የተጠራው ወደ እስልምና፣ ሁላችንም ነበር የተጠራ ነው። እነሱ ቀድመው እሺ ብለው ጥሪውን ተቀበሉ። እኛ ግን ወደ ኋላ አፈገፈግን፣ ወደ ኋላ ቀረን። ፈከይፈ ቢና ኢዛ ዱዑ የውመ አልቅያመቲ ኢላ ልጀነቲ ወቱሪክና። ታዳ ነገ የውመ አልቅያማ እንዴት እንሆን ይሆን? እነሱ ወደ ጀነት ተጠርተው እኛ ደግሞ ዝም ከተባልን ምን አይነት ስሜት ይሰማን ይሆን? አለ ረዲየላሁ ዐንሁ ወአርዳህ። እስልምናን ከልቡ ተቀብሎት ስለነበር፣ እነሱ ግን የተለያየ ሸክ፣ ጥርጣሬ እስልምናው ልባቸው ላይ ጠንክሮ ስላልገባ እንዲህ አይነት ስሜት ሲያቀርቡ፣ እሱ ግን በፍጹም መውቀስ ያለብን ራሳችንን ነው እንጂ ዑመርን ረዲየላሁ አንሁ ልንወቅሰው አይገባም። ይሄ ደግሞ አያስገርመንም አለ። ዑመር ቤት አለመግባታችን አያስገርመንም። ነገ የውመል ቂያማ እነሱ ጀነት ግቡ ተብለው እኛ ዝም ከተባልን የዛን ሰዓት ነው እልቅስ ከፍተኛ አደጋ ደረሰብን የምንለው አለ። አማ ወላህ፣ በጌታዬ ይሁንብኝ፣ ኢነማ ሰበቁኩም ኢለይህ ሚን አልፈድሊ ሚማ ላ ተረውነሁ አዕዘሙ ሚን ሃዘ ልባብ አለዚ ተተናፈሱነ ዐለይህ። አሁን እናንተ እነሱ ቀድመውን ገቡ ብላችሁ ቅር ተሰኝታችኋል። ወላሂ በጌታዬ ይሁንብኝ፣ ለነሱ የተዘጋጀላቸው አላህ ዘንድ ያዘጋጀላቸው ደረጃ ያንን ብታዩ ኖሮ ምን አይነት ስሜት ይሰማችሁ ነበር? ثم قال: إن هؤلاء سبقوكم إلى ما سبقوكم إليه ولا سبيل لكم والله إلى استدراك ما فات إلا بالجهاد والاستشهاد። እነሱ በብዙ ነገር ቀድመውናል። እኛ ደግሞ እነሱ የቀደሙንን ሰዎች እነሱን ለመድረስ ወይንም ደግሞ ወደ እነሱ ለመጠጋት ያለን አማራጭ በአላህ መንገድ ላይ መታገል ነው፣ ጅሃድ ማድረግ ነው። ከዚያም ደግሞ እዛው ጅሃድ ቦታ ላይ ሸሂድ ሆኖ መሞት ነው። ይሄ ብቻ ነው እንጂ ሌላ ምንም አማራጭ አይኖረንም። ثم نفض ثوبه وقام። ይህንን አላቸውና ልብሱን አራግፎ ከተቀመጠበት ተነሳ። كانت رحى الحروب دائرة إذ ذاك على تخوم الشام بين المسلمين والروم። በሻም ድንበር አካባቢ በሙስሊሞችና በሩሞች መካከል ጦርነት የሚካሄድበት ወቅት ነበር። የዛን ወቅት ሱሀይል ረዲየላሁ ዐንሁ ምን አደረገ? فجمع سهيل بن عمرو أبناءه وأزواجه وحفدته፣ ልጆቹን እንደዚሁም ደግሞ የልጅ ልጆቹን እንደዚሁም ባለቤቱን ይዞ ወደ ዘመቻው ቦታ ወጣ። وتوجه بهم إلى بلاد الشام፣ ወደ ሻም ሀገር ሄደ። ليرابط معهم في سبيل الله፣ ከሙስሊሞች ጋር አብሮ ጅሃድ في سبيل الله ከነሱ ጋር ለመዋጋት፣ የሙስሊሙን ድንበር ለማስከበር ቤተሰቡን በአጠቃላይ ይዞ ከመካ ወደ ሻም ጉዞ ጀመረ። ووالله لأبقين مرابطا في سبيل الله حتى أقتل شهيدا። ወላሂ በአላህ መንገድ ላይ ከመታገል፣ በአላህ መንገድ ላይ ጂሃድ ከማድረግ ወደ ኋላ አልልም ሸሂድ ሁኜ እስከምገደል ድረስ። أو أموت غريبا عن مكة፣ ወይንም ደግሞ ከመካ ርቄ በስደት ላይ ሁኜ እስከምሞት ድረስ ከጂሃድ በፍጹም ወደ ኋላ አልልም የሚል ነበር ረዲየላሁ ዐንሁ ወአርዳህ። بر سهيل بن عمرو بقسمه፣ ሱሀይል ብኑ ዐምር መሐላውን ሞላ። يعني ምሎ ነበር፣ በጅሃድ እያለሁ ሞታለሁ ብሎ ምሎ ነበር። ያ የማለው መሐላው ተፈጻሚ ሆነለት። فشهد مع المسلمين اليرموك፣ የርሙክ የተሰኘውን ዘመቻ አብሮ ከሙስሊሞች ጋር ተሳተፈ። በሙስሊሞችና በሮማውያኖች መካከል የተካሄደ ጦርነት ነው። የየርሙክ ጦርነት ከፍተኛ ተጋድሎ የተፈጸመበት ጦርነት ነው። እሱም ታዲያ ሱሀይል ረዲየላሁ ዐንሁ እዛ ዘመቻ ላይ ከሙስሊሞች ጋር ተሳተፈ። ወአብላ በላአ አልሙእሚኒን አሳዲቂን፣ እውነተኛ የሆኑ ሙእሚኖች፣ በእምነታቸው እርግጠኛ የሆኑ ሙእሚኖች የሚያደርጉትን አይነት ተጋድሎ አደረገ። የአቅሙን ሁሉ እዛ ጦርነት ላይ ፈጸመ። ثم ما زال፣ ከዚያም በሰላም ተመለሰ ወደ ቤቱ ምንም ችግር ሳይደርስበት። ثم ما زال ينتقل من معركة إلى أخرى፣ ከዚያም በኋላ ከአንዱ ጦርነት ወደ አንዱ ጦርነት፣ አንዱ ጦርነት ሲያልቅ ወደ አንዱ ጦርነት፣ በእንደዚህ አይነት ሁኔታ ቆየ። حتى حل بديار الشام طاعون عمواس፣ ሻም ሀገር ላይ ዓምዋስ የሚባለው ወረርሽኝ እስከሚገባ ድረስ። ይሄ ዓምዋስ የተባለው ወረርሽኝ፣ ዓምዋስ ማለት ሻም ሀገር ላይ ያለች አንዲት ከተማ ናት። منها كان ابتداء الطاعون ثم فشا في أرض الشام። ያ ወረርሽኝ የተነሳበት ሀገር ዓምዋስ ይባላል። ከዚያ በኋላ ነው በሀገሩ ስም፣ ወረርሽኙ በተነሳበት ሀገር ስም ጣዑኑም ያ ወረርሽንም በዛ ስያሜ ተጠራ። በዛ ወረርሽኝ ታዳ ብዙ ሰሓቦች ያለቁበት ወረርሽኝ ነበርና فمات فيه سهيل وكل من معه من أولاده وذويه። በዚያ በወረርሽኝ ምክንያት እዛው ሻም ሀገር እያለ ሱሀይል ከነ ልጆቹ ከነ ቤተሰቦቹ በወረርሽኝ ከዚህ ዓለም በሞት ተለየ። رضي الله عن سهيل بن عمرو وكتبه مع النبيين والشهداء والصالحين وحسن أولئك رفيقا. هذا وصلى الله على سيدنا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.
يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله.